ጤና ይስጥልን፣ አንዳርጌ ካሴ ነኝ። ስለ ጉዲፈቻ ሕግ ምን ያክል ያውቃሉ? ሕፃናት በተለያየ መንገድ አስተዳደጋቸው ፈተና ውስጥ ይገባል። ወላጆቻቸው በሞት ተለይተው ወይም ደግሞ ወላጅ ቢኖራቸውም አደገኛ በሆነ የአኗኗር ዘይቤ ውስጥ ሊሆኑ ይችላሉ። በዚህ ጊዜ ለሕፃናቱ መብትና ጥቅም ሲባል ሰው ሰራሽ የሆነ ወይም በስምምነት የተገኘ ሌላ የተሻለ ቤተሰብ በጉዲፈቻ ወስዶ ሊያሳድጋቸው ይችላል። የጉዲፈቻ ሕግ አመጣጡ ረጅም ዕድሜ ያለው ከጥንታዊ ሮማን እስከ አንደኛ የዓለም ጦርነት ድረስ ይዘልቃል። በአንደኛው የዓለም ጦርነት በርካታ ሕፃናት ወላጆቻቸውን በጦርነቱ ምክንያት በማጣታቸው የተነሳ ጉዲፈቻ እንደ አማራጭ ወላጅ ማገኛ ዘዴ ሆኖ ማገልገል ጀመረ። እርግጥ ከአንደኛው የዓለም ጦርነት በፊትም ቢሆን እንደ ሚቺጋን አይነት ግዛት እንደ አውሮፓውያን አቆጣጠር በ1891 የመጀመሪያውን የጉዲፈቻ ሕግ አውጥታ ስራ ላይ አውላ ነበር። ይኸው ሰው ሰራሽ የሆነ ዝምድና መፍጠሪያ ዘዴ የሆነው ጉዲፈቻ በእኛም ሀገር በተለይ በኦሮሞ ማህበረሰብ የማር ልጅ የጡት ልጅ እየተባለ ቀደም ብሎ የተጀመረ ሲሆን በ1952 ዓ.ም. የፍትሐብሔር ሕግ በወጣበት ጊዜ ጀምሮ ይህ ሕግ እውቅና ተሰጥቶት እየተሰራበት ይገኛል። አሁንም በቤተሰብ ሕጉ በዝርዝር ተመላክቶ ይገኛል። ጉዲፈቻ የሚደረገው ሕፃን ዕድሜው ከ18 ዓመት በታች ሊሆን ይገባል። 18 ዓመትና ከዛ በላይ የሆኑ ታዳጊዎች ጉዲፈቻ ሊደረጉ አይችሉም። የተጸነሰ ልጅ በሕይወት ከተወለደና የሚኖር ከሆነ የራሱ ጥቅም በሚሻበት ጊዜ ሁሉ እንደተወለደ ስለሚቆጠር ጉዲፈቻ ሊደረግ ይችላል። እየነገርኳችሁ ያለው ቀላል አይደለም። በጉዲፈቻ የሚደረጉት ሕፃናት ከ18 ዓመት በታች ያሉት ሕፃናት ብቻ ሳይሆኑ የተጸነሰ ልጅም በእናቱ ማህፀን እያለ በጉዲፈቻ ሊሰጥ እንደሚችል ነው። ጉዲፈቻ የተደረገው ልጅ ከቀድሞ ቤተሰቦች ጋር ያለው የተፈጥሮ ዝምድና ሊቋረጥ አይችልም። ሆኖም ግን በቀደምት ቤተሰቦችና በጉዲፈቻ ቤተሰቦቹ መካከል መምረጥ አስፈላጊ ሆኖ በተገኘ ጊዜ ለጉዲፈቻ ቤተሰቦቹ ቅድሚያ መስጠት እንዳለበት ሕጉ ያስገድዳል። ጉዲፈቻ የሚያደርጉት ሰዎች ባልና ሚስት ከሆኑ የሁለቱም ስምምነት የሚያስፈልግ ሲሆን የአንዳቸው ዕድሜ 25 ዓመት መሆኑ ብቻ በቂ ነው። የጉዲፈቻ ስምምነት በፌዴራል የመጀመሪያ ደረጃ ፍርድ ቤት ቀርቦ ሊጸድቅ ይገባል። የውጭ አገር ዜጎች ጉዲፈቻ ሊያደርጉ አይፈቀድም። የውጭ አገር ዜጋ ቢሆኑም ነገር ግን በትውልድ ኢትዮጵያዊ ከሆኑ የጉዲፈቻ ስምምነት ማድረግ ይችላሉ። በሕገ መንግስቱ ሕፃናትን የሚመለከቱ እርምጃዎች በሚወሰዱበት ጊዜ በመንግስታዊ ወይም በግል የበጎ አድራጎት ተቋሞች፣ በፍርድ ቤቶች፣ በአስተዳደር ባለስልጣኖች ወይም በሕግ አውጪ አካላት የሕፃናት ደህንነት በቀደምትነት መታሰብ አለበት። መንግስት ለጓለ ማውታን ልዩ ጥበቃ ያደርግላቸዋል። በጉዲፈቻ የሚያደርጉበትን ስርዓት የሚያመቻቹና የሚያስፋፉ እንዲሁም ደህንነታቸውንና ትምህርታቸውን የሚያራምዱ ተቋሞች እንዲመሰረቱ ያበረታታል። አህጉራዊም ሆኑ ዓለም አቀፋዊ የሕፃናት ስምምነቶች ጉዲፈቻን የሚያበረታቱና ለሕፃናት መብትና ጥቅም ብቻ የቆሙ ሊሆን እንደሚገባ ይገልጣሉ። አመሰግናለሁ።